ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። ሞቶ ሞቱ ያልቻለ ሞቱን ድል አድርጎ የተነሳ የናዝሬቱ ኢየሱስ ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ክብር ለጌታ ይሁን። የአባቴ ብሩካን ቅዱሳን በሙሉ እንኳን አደረሳችሁ። የኢየሱስ ክርስቶስ የትንሣኤው በዓል ኢየሱስ ጌታ ነው። ክብር ለጌታ ይሁን። ፋሲካችን ኢየሱስ ነው። አሜን። ኢየሱስ ጌታ ነው። ይሄንን ፋሲካ ኢየሱስ ጌታ ነው። ብዙዎች ለመብላት፣ ለመጠጣት፣ ለመልበስ፣ የተለያዩ ነገሮችን ቁሳቁስ ለማድረግ ከበሉ ከጠጡ በኋላ የስጋቸውን ስሜት ለመፈጸም ለብዙ ነገር ፋሲካ ብሎ ሊደሰቱ ይችላሉ። እኔና እናንተ ግን የምንደሰተው በዚህ ውስጥ የምናውቀው ምስጢር ቢኖር ከጨለማ ወደሚደነቀው ብርሃን፣ ከሞት ወደ ዘላለም ሕይወት የተሻገርነው በምንድን ነው ብለን ከጠየቅነው ለራሳችን መልስ ምንድን ነው? ከጨለማ ወደ ብርሃን፣ ከሞት ደግሞ ወደ ሕይወት የተሻገርነው ኢየሱስ ክርስቶስ ከሞት ስለተነሳ ማለት ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ከሞት ተነሳ ማለት በክርስቶስ ኢየሱስ ያመነ ሁሉም ከሞት ወደ ዘላለም ሕይወት ተሻግሯል ማለት ነው። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። ኢየሱስ ተነስቷል። መቃብሩ ላይ የለም። ጠላት ጆሮ ይስማ። ትላንት ስፎክር የነበረው ገድያለሁ ያለው ጠላት ይስማ። ኢየሱስ ተነስቷል። በአባቱ ቀኝ በዙፋኑ ላይ ተቀምጧል። አሜን ወይስ? ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም በኢየሱስ ስም ተባረኩ። እጅግ በጣም ዛሬ ደስ ብሎኛል። ዛሬ እንግዲህ ከሰዓት ወይም ቀን ስላልገባው በጣም እጅግ ይቅርታ እላችኋለሁ። ይሄ እንግዲህ ነገ ሰኞ ነው ወደ እናንተ የሚደርስላችሁ። አሁን ሌሊት ነው ገና ከስራ ተመልሼ እየሰራው ይሄንን ቪዲዮ ያለው ማለት ነው። እንኳን አደረሳችሁ ሳልል አልቀርም በማለት ነው። በእውነት በጣም በድካም ነው ያለሁት። እግዚአብሔር አምላክ በነገር ሁሉ መልካም ነው። ክብር ለጌታ ይሁን። አሜን ወይስ? ኢየሱስ ጌታ ነው። በወሳፍ እንግዲህ ቀን ስናገለግል ውለናል። አሁን ደግሞ ሌሊት ለእናንተ ሰላምታ እንዲሁም እንኳን አደረሳችሁ የምላስቀምጥላቸው ብዬ ነው። ክብር ለጌታ ይሁን። ሉቃስ ወንጌል ምዕራፍ 20 ቁጥር 1 ላይ ሄደን ስንመለከት ክብር ለእግዚአብሔር ይሁን። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩ ከመቃብሩ ተፈንቅሎ አየች ይላል። በጌታ በኢየሱስ ክርስቶስ አንድ ቃል በላያቸው ላይ አውጃለሁ፣ አውጣለሁ። ማንኛው ነገር እናንተን ጫና አድርጎ፣ አንቺን ጫና አድርጎ፣ አንተን ጫና አድርጎ የያዘው ነገር ማንኛው ቢኖር ኢየሱስ ክርስቶስ ከመቃብር ስለተነሳ የትንሣኤው ኃይል በጌታ በኢየሱስ ክርስቶስ ያንቺ ነገርን አንቺን ጫን ያደረገ፣ ወደ ታች የረገጠ፣ ወደ ታች እንድትሆኝ ያደረገ ሁሉ በጌታ በኢየሱስ ክርስቶስ ከላይሽ ላይ ይንከባለላል። አሜን። በኢየሱስ ክርስቶስም ከላይሽ ላይ ይንከባለላል። ኢየሱስ ጌታ ነው። ክብር ለጌታው። ለአንቺም ትንሣኤ ይሆንልሻል፣ ለአንተም ትንሣኤ ይሆንልሃል፣ ለእኔም ትንሣኤ ሆኖልኛል። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም በኢየሱስ ስም ተባረኩ። የዮሐንስ ወንጌል ምዕራፍ 20 ገብታችሁ እናንተ እስከ መጨረሻው አንብቡ። ኢየሱስ ክርስቶስ በጨለማ ላይ ላሉት ሰላም ለእናንተ ይሁን እያለ wow ኢየሱስ ጌታ ነው። ካቻለ የኛ ጀግና። አሜን ወይስ? ዛሬ በብዙ ጨለማ ውስጥ፣ ዛሬ በብዙ ለቅሶ ውስጥ ያላችሁ ደስ ይበላቸው። ኢየሱስ ከመቃብር ተነስቷል። እናንተን ሲያስለቅስ የነበረ ሁሉም ከእንግዲህ በኋላ ለለቅሶ ሳይሆን ወደ ደስታ ይለወጣል። አሜን። ጌታ ይባረክ። ሁላችሁም ተባረኩ። ወዳችኋለሁ። መልካም ፋሲካ በዓል፣ መልካም ዓመት በዓል ይሁንላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጸጋ ይብዛላችሁ። አንድ ዝማሬ ልዘምር። ኢየሱስ ያድናል። ሃሌሉያ።
ኢየሱስ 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 ተነስቷል። ኢየሱስ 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 ተነስቷል። መቃብሩ ባዶ ነው። መቃብሩ ባዶ ነው። መቃብሩ ባዶ ነው። መቃብሩ ባዶ ነው። ኢየሱስ ተነስቷል። በአብ ቀኝ ሄዶ ተቀምጧል። ለአንቺም ትንሣኤ ይሆንልሻል። ለአንተም ትንሣኤ ይሆንልሃል። ለእኔም ትንሣኤ ይሆንልኛል። ትንሣኤ ሆኖልኛል። ትንሣኤ ሆኖልናል። ትንሣኤ ሆኖልናል። ከጨለማ ወደ ብርሃን፣ ከሞት ከሲኦል ከገሃነም ወደ ዘላለም ሕይወት ለማግኘት። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ተነስቷል። መቃብሩ ባዶ ነው። ለእኔ ለእናንተ ትንሣኤ ሆኖልናል። አሜን። ጌታ ኢየሱስ ይባረክ። ሁላችሁም ተባረኩ። ዘመናችሁ ይባረክ። ጸጋው ይብዛላችሁ። በክርስቶስ ኢየሱስ ፍቅር አብዝቼ ወዳችኋለሁ። በወደደን በክርስቶስ ፍቅር አሜን። ኢየሱስ ጌታ ነው። ተባረኩ። ይህንን ሰምታችሁ በ YouTube channel ላይ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። በየጊዜው ወደ እናንተ የምለቀቀው ትምህርቶች፣ ፈውስ ጸሎቶች፣ አገልግሎቶች እንዲደርሱላችሁ subscribe ነካ አድርጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁት like፣ comment መጻፍ እንዳትረሱ። ጌታ ኢየሱስ ይባርካችሁ። ተባረኩ። ለሌሎቹም share ማድረግ እንዳትረሱ። ጸጋ ይብዛላችሁ። ገና አዲስ YouTube channel ላይ የሆናችሁት ምናልባት ስሜ መጀመሪያ ላይ አላሳወቅኳቸው መሰለ ዛሬ። ኢየሱስ ጌታ ነው። ከደስታ ብዛት የተነሳ ጌታ ይባረክ። ስሜ እህታቸው አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣቸዋለች በሚል ቤተክርስቲያን አገልጋይ ባለ ራእይ ነኝ ማለት ነው። ኢየሱስ ይባረክ። አሜን። ስለዚህ ሌላ ታሪክ የለም። ታሪኬ በሚዲያ ላይ ሆነ በአካልም ሆነ በየትኛው ስፍራ ላይ ሆኜ ኢየሱስን መናገር ነው። ስለ ኢየሱስ መስበክ ነው የኔ ስራ። ኢየሱስ ጌታ ነው። እኔ እያለሁ ከእንግዲህ የጠላት ስራ አይከናወንም። አሜን። አንቺ እያለሽ የጠላት ስራ ከእንግዲህ አይከናወንም። ኢየሱስ ያድናል። ኢየሱስ ጌታ ነው። የጠላትን ስራ እየገለባበጠን እየረገጠን እኛን ለመቅበር ብሎ እሱ በቆፈረው ጉድጓዱ ላይ እሱን እየከተተን እኛ አልፈን፣ አሜን። ክብር ለጌታ። ወደቁ፣ ሞቱ፣ በቃ የእነሱ ነገር አራት ነጥብ ዘጋ እሱ ስል እኛ ደግሞ ተነስተን መራመድ። አሜን። ወይስ ኢየሱስ ላይ እኮ እንደዚህ ነበረ። በቃ ጨረሰን። ይሄ አይሁድ ንጉስ ነው የሚለው ገለናል። ከእንግዲህ የእሱ ነገር ኢየሱስ የሚባል ነገር በምድር ላይ በሰማይ በየትኛው ስፍራ አይሆንም ብሎ እነሱ ምን አደረጉ? ጉድጓድ ውስጥ ይዞ ሄዶ ቀበሩት። ቀብሩን ደግሞ መቃብሩን በምንድን ነው? በድንጋዩ፣ በዛ ላይ በማይተም አትሞ እንዳይነሳ ብሎ፣ እንዲሁም ደግሞ ምናልባት ከተነሳ ብሎ ፈርቶ ደግሞ ዘበኞቹን በዙሪያ ላይ ቀጥሮ ዘበኛም ሆነ ያ ድንጋዩም ሆነ ማይተሙም ሆነ ኢየሱስን ሊይዘው አልቻለም። ኢየሱስ ተነስቷል። አሜን። እኔና አንቺ ዛሬ በኢየሱስ ክርስቶስን ተነስተን ወንጌልን እስከ ዓለም ዳርቻ እንሰብካለን። ጠላት ይስማ፣ ጠላት ይስማ። ይሄን ሰምቶ ተቃጥሎ ወደ ሲኦል ነው እንጂ ከኛ ጋር ሊገዳደር ሊፎካከር በፍጹም አይችልም ማለት ነው። ኢየሱስ ጌታ ነው። ተባረኩ። ጌታ ይባርካችሁ። ወዳችኋለሁ። መልካም ጊዜ። ተባረኩ። ሻሎም። ኢየሱስ ጌታ ነው። በጣም ደስ ብሎኛል። ድካምም አለብኝ፣ ደስታም አለብኝ። እጅግ ደስ ብሎኛል። ጌታ ኢየሱስ ይባረክ። ኢየሱስ ለራሱ ከሞት ተነስቶ እኛን ደግሞ ከራሱ ጋር አስነስቶ እኮ ነው ወገኖቼ። ኢየሱስ ጌታ ነው። ለዚህ ካልደሰትኩ እኔ ሌላ ምን አግኝቼ ልደሰት ነው? ኢየሱስ ያና አንቺን ደስ ይበልሽ፣ አንተም ደስ ይበልሽ። ሐዋርያ ጳውሎስ ለዚህ ነው ሁሌ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችኋል። ወደ ፊልጵስዩስ 4:4 ላይ ሄዳችሁ ስትመለከቱ ይህን ቃል ታገኙታላችሁ። እስከ ዛሬ ያላነበባችሁ ካላችሁ እዛ ቦታ ገብታችሁ አንብቡ። ሁሌ ምን ሁኑ? በጌታ ደስ ይበላችሁ። የተኛው ጌታ ትላንት ሞቶ ከሞት የተነሳው ጌታ ኢየሱስ ጌታ ነው። የዛሬ 2000 ዓመተ ምህረት ስለ እኔ ስለ አንቺ ብሎ ደሙን አፍስሶ ሞቶ ከሞትን የተነሳ በኢየሱስ ወይም በጌታ ደስ ይበላቸዋል። በሱ ብቻ፣ በሱ በመሆናቸው፣ በሱ በማመናቸው አለ። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። ሻሎም።